በዕለተ ገና ከኃጢአት ወደ ቅድስና። ኃጢአታችን በዝቶ በንስሐ ለመመለስ ተቸግረን በሰዎች ዘንድ ተገፍተን ቅድስት ቤተ ክርስቲያንን ስንሳለም እንኳን የሚሳቅብን የሚዘበትብን ስንቶቻችን ነን? በንስሐ እንድንመለስ ሳይሆን ተስፋ ቆርጠን ከቅድስት ቤተ ክርስቲያን እንድንወጣና እንድንርቅ የምንገፋው ሰዎችስ ምን ያክሎቻችን ነን? ከጥበቃው እስከ ደብር አለቃው፣ ከምዕመኑ እስከ ካህኑ አሲረው አድመውና አሳድመው መውጫ መግቢያ ተከልክለን ሊሆን ይችላል። እኛም ተስፋ ቆርጠን አንድ እግራችንን አውደ ምሕረቱ ላይ ሌላኛውን ደግሞ በዓለም መድረክ ላይ አድርገን በግራ መጋባትና በተስፋ መቁረጥ መካከል ተሰድረን ሊሆን ይችላል። በተለይም በዓላት ሲደርሱ ኃጢአታችንን እና በደላችንን እያሰብን ራሳችንን ከቅድስት ቤተ ክርስቲያን ነጥለን በራችንን ዘግተን እያለቀስን አሊያም ደግሞ በዓለም መድረክ ላይ ተሰይመን በጭፈራና በዳንኪራ በዓላትን የምናሳልፍ ሰዎች በርካቶች ነን። ነገር ግን ቅዱሳን በዓላት ከኃጢአት እስራት የምንፈታባቸው፣ ከጨለማ ወደ ብርሃን፣ ከተስፋ መቁረጥም ወደ ሙሉ ተስፋ የምንሸጋገርባቸው የንስሐ ጥሪዎቻችን ናቸው። 44 ሚዲያም ሁላችንም ከእንደዚህ አይነት ሕይወት እንድንላቀቅ በማሰብ በክርስቶስ የልደት ቀን ከኃጢአት ወደ ጽድቅ፣ ከጨለማ ወደ ብርሃን፣ ከዘፈን ወደ መዝሙር የተመለሰችን የአንዲት ቅድስት ሴትን ታሪክ ይዞላችሁ ቀርቧል። እርሶም ሚዲያችንን subscribe፣ ቪዲዮውን ደግሞ like እና share በማድረግ ብርታት እንድትሆኑን እየጠየቅን አስደናቂውን የእናታችንን ታሪክ እነሆ። የዕድሜዋን እኩሌታ ያሳለፈችው በጭፈራና በዘፈን ነው። ከመጠጡም ከዝሙቱም ትቋደሳለች። ስድብና ነቀፌታም ያንደበቷ ማሟሻዎች ናቸው። ዛሬ ከታየችው ወንድ ጋር ዳግም አትታይም። የከተማው ሹማምንትና መኳንንት ሳይቀሩ አብረዋት አድረዋል። የበርካቶች ትዳርም በሷ ምክንያት ፈርሷል። አንደኛው መጠጥ ከሌላኛው ጋር እያቀላቀለች በመጠጣትም ቢሆን የሚስተካከላት ሰው የለም። ባጭሩ ወንድን የምታስንቅ ጠጪ ናት። ዘመድ አዝማዶቿ የሚያፍሩባትና ከሩቅ የሚሸሿት አይነት ሴት እንደነበረችም የታሪክ ክታቧ ያስረዳናል። ወደ ቤተ ክርስቲያን ለመሄድ ስትነሳ ኃጢአትና በደሏን አስባ ትቀራለች። አንዳንድ ጊዜ ከርቀት ቆማ ማንም ሳያያት ተሳልማ ታልፋለች። በእርግጥ አንገት በሚያስደፋ ኃጢአት ውስጥ መሆኗ እውን ነው። ነገር ግን ንጹሕ ሰው ማን ነው? ኃጢአትስ ያልሰራ እግዚአብሔርንስ ያልበደለ ሰው ከወዴት ይገኛል? እርሷ ግን ኃጢአተኛ ነኝ የእግዚአብሔርም ክብር ጎድሎኛል በማለት ራሷን ከቅድስት ቤተ ክርስቲያን አርቃ ቆየች። በየመንገዱ የሚመለከታት ሰው ሁሉ ያሾፍባትና ጣቱንም ይጠቁምባት ነበር። አንገቷን ደፍታና ተሸፋፍና ልመላለስ ብትል እንኳን አያሳልፏትም። ዕለት ከዕለት ይሾፍባታል፣ ቀን በቀን ያሳድዷታል። ተስፋ ቆርጣ አንገቷን ለገመድ ነፍሷንም ለዳቢሎስ ግብር ለመለገስ የሚገዳደራት እርኩስ መንፈስም ቢሆን ሁልጊዜ እንዳስጨነቃት ነው። እናታችን ቅድስት ማርታ ተሐራሚት። ቅድስት ማርታ ተሐራሚት ከምስር ወገን የሆነች ባለጸጋ ቤተሰብ ያላትና በቅንጦት ያደገች ሴት ናት። ይህ ጎደላት የማትባል መልከ መልካም ሴትም ጭምር እንደሆነች ታሪኳ ያወሳናል። ከእድሜ እኩዮቿ ጋር በጋራ ስትጫወትና ስትቦርቅ የእርሷ መልክ ተለይቶ ያንጸባርቅ ነበር።
በሷ ውበት የማይማረክና የማይቀና ሰው አለ ቢባል እንኳን ወሬውን ቅጥፈት ያደርገዋል። ይሁን እንጂ ዳቢሎስ በክፉ አሰራሩ ያጠመዳት ገና በለጋ ዕድሜዋ ነበር። መጠጥና ጭፈራ፣ ዝሙትና ዳንኪራ የግል ንብረቷ እስኪመስል ድረስ በከተማው የተወራላት ሴት ሆነች። በዚህ የኃጢአት ተግባርም በርካቶችን አጠመደች፣ በርካቶችንም በኃጢአት ጣለች። ከበርካታ የኃጢአት ተግባሯ በኋላም የዳቢሎስ ዋነኛ ስራው ተስፋ ማስቆረጥ ነውና አስቀድመው ይወዷት የነበሩ ሰዎች ሁሉ ይጠሏትና ይርቋት ጀመር። ስታናግራቸው ምላሽ የማይሰጧት፣ ስትጠራቸው ዝም የሚሏት ሰዎች ቁጥርም ከዕለት ዕለት እየጨመረ መጣ። የዚህኔ ማርታ ተስፋ ወደ መቁረጡ ገሰገሰች። ቤተ ክርስቲያን ውስጥ ያሉ ካህናት አያቀርቧትም። ቤተሰቦቿም ዓይንሽን ላፈር አሏት። ከሰራችው ስራ አኳያም እግዚአብሔር ይቅር አይለኝም ብላ ታስብ የነበረችው ማርታ ሰዎችም ሲጠሏት ነገሮች ሁሉ ከድጡ ወደ ማጡ ሆነው በእንቅርት ላይ ጆሮ ደግፍ ሆነባት። በኃጢአቴ ምክንያት ከሰውም ከእግዚአብሔርም እርቄያለሁ ብላ ያሰበችው ማርታ አንድ ቀን ግን ሳታስበው ድንገት የሕይወቷን አቅጣጫ የሚለውጥ ውሳኔ ወሰነች። ዕለቱ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል የሚከበርበት ዕለት ነው። ለወትሮው ከዚህ ቀደም ዋዜማውን በጭፈራ አድምቃ በመጠጥ ተሟሙቃ ከወንድ ጋር ታድር የነበረችው ማርታ ዛሬ ግን ወደ ቅድስት ቤተ ክርስቲያን ሄዳ እግዚአብሔርን በንስሐ ቀርባ መዝሙር እየዘመረችና አምላኳን እያመሰገነች ለማደር ወሰነች። ተነስታም ወደ ቅድስት ቤተ ክርስቲያን አቀናች። ቤተ ክርስቲያን ስትደርስ ግን የገጠማት ነገር ከዓለምም የከፋ ሆነባት። ማርታ ከዓለም ሸሽታ ወደ ቅድስት ቤተ ክርስቲያን ልትገባ ስትል የቤተ ክርስቲያኑ ጠባቂ
አንቺ ምን ልትሆኚ ነው? እንዳንቺ አይነት በርኩሰትና በኃጢአት ከተማዋን ያረከሰች ሴት ወደ ቅዱስ ቤተ ክርስቲያን ልትገባ አልተፈቀደላትም
አላት። ማርታም ልቦናዋ ተሰብሮ እያለቀሰች
አውቃለሁ፣ እኔ ኃጢአተኛና በደለኛ ሴት ነኝ። እግዚአብሔርንም አሳዝኜዋለሁ። ብዙ ሰዎችን ባርክሻለሁ። ግን እባክህ እባክህ መሐሪው አምላክ ይቅር ይለኝ ዘንድ እርሱንም አገኘው ዘንድ እድል ስጠኝ። ይቅር እንዲለኝ ልማጸነው። በጌታዬ የልደት ቀን እኔም እንድወለድ ፍቀድልኝ። እባክህ እባክህ
እያለች አለቀሰች። የጠባቂው ልቦና ግን ሊራራላት አልቻለም። እንደውም በይበልጥ እየጮኸባት ሲያወራ የምዕመናኑ ዓይንና ጆሮ ሁሉ ማርታ ላይ አረፈ። እየጎተተ ከቤተ ክርስቲያን ሊያስወጣት ሲታገልም ማርታ
በዓለምም በቤተ ክርስቲያን ፊትም የተጠላው ሴት ሆኜ መኖር አልፈልግም። በቃኝ፣ አልወጣም፣ እዚሁ ግደለኝ፣ አልወጣም
እያለች ጮኸች። የቤተ ክርስቲያኗ ኤጲስቆጶስም ጩኸታቸውን በሰማ ጊዜ ከቤተ መቅደሱ ወጣም። በተመለከተው ነገር በመበሳጨትም
ማርታ ደግሞ እዚህም መጣሽ? ይህ እኮ የክርስቶስ ቅዱስ ሥጋውና ክቡር ደሙ የሚፈተትበት ቅዱስ ስፍራ ነው። አንቺ ደግሞ ኃጢአተኛና የረከሽ ሴት ነሽ። አውቃለሁ፣ እኔ ኃጢአተኛና የረከስኩኝ ሴት ነኝ። ነገር ግን ወደ ኋላ መመለስ አልፈልግም። በንስሐ መመለስና መመንኮስን የምሻ ሴት ነኝ። የትናንቷ ማርታ አይደለሁም። በጌታዬ የልደት ቀን እኔም ዳግም እንድወለድ እድሉን ስጠኝ። እባክህ እባክህ እድሉን ስጠኝ
በማለት ኤጲስቆጶሱን ተማጸነችው። ኤጲስቆጶሱም ገንዘብሽንና ጥሪትሽን ሁሉ ወደዚያ አምጥተሽ በፊትሽ ካላቃጠልነው አላምንሽም አላት። ያን ጊዜም ሄዳ ጥሪቷንና ዋጋው ብዙ የሆነ ጌጣጌጧን አምጥታ በኤጲስቆጶሱ ፊት ጣለችው። እርሱም በፊቷ አቃጠለው። ከዚህም በኋላ የራሷን ፀጉር ተላጨች። ኤጲስቆጶሱም ማቅ አልብሶ ወደ ገዳም ላካት። በዚህም ታላቅ ተጋድሎን በፍጹም ልቧ መጋደል ጀመረች። ነፍሷንም እንዲህ እያለች ትገስጻት ነበር። በጭቃና በድንጋይ ወደ ታነጸው ቤት መግባትን ካልተጸየፍሽ፣ የሥጋ ድሎትንም በቃኝ ካላልሽ፣ ወደ ዘላለማዊና በብርሃን ወደ ተሰራው ቤት ለመግባት እንዴት ይቻልሻል? አቤቱ ቤተ ክርስቲያንህን ከሚጠብቀው ጥበቃ የደረሰብኝን ኀፍረት ልሸከመው ያልቻልኩ እኔን በቅዱሳን መላእክቶች ፊት አታሳፍረኝ እያለች አብዝታ ትጸልይና ቅድስት ሥላሴን ትማጸን ጀመር። ይህችም ቅድስት ለ25 ዓመታት በተጋድሎ በመጽናት ዳቢሎስን ድል ነሳች። በጌታችን የልደት ቀን የሰውን ትችትና ነቀፋ በመቋቋም በሰው ፊት አፍራ በእግዚአብሔር ፊት ከበረች። ሰኔ 3 ቀንም ከዚህ ዓለም ድካም አረፈች። የእናታችን የቅድስት ማርታ ተሐራሚት ረድኤት በረከት ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።